ከርቤ አንጠባጠቡ። ጉድ አበስኩ ገበር።
በኢየሱስ።
ይሄ ነገር ምንድን ነው ግን ያልገባኝ ነገር?
መጽሐፍ ቅዱስ ነው።
የምን መጽሐፍ ቅዱስ ነው እያነበብክ ያለኸው?
መጽሐፍ መኃልየ መኃልይ ዘሰለሞን።
አዎ።
አይ፣ እዚህ የሚያውቅ ሰው ልክ ነው ምናምን እያለ ስለሆነ ነው የጠየኩ።
እኮ ገርሞኝ እኮ ነው እምልሽ። አሁን ይሄን
የጸሎት ነው ይሄ፣ ሌላ ነገር አይደለም።
ኧረ በለው ጸሎት። አንቺ የምን ጸሎት ነው የምታወሪው እንዴ? ይሄን ይዞ አሁን ሰለሞን እንዲህ ይል ነበረ፣ እኔ ተኝቻለሁ፣ እጄ ውዴ እርግቤ ወዳጄ ምናምን፣ ከዛ ቀሚሴን አወለቅኩ እንዴት ለብሰዋለሁ ምናምን እንዲህ እያለ ይሰብክበት ነበረ። ለመሆኑ ይቡ
መጨረሻውን አንብበኸዋል ግን?
ምንም የሆነ እንዴ አንቺ ደግሞ ታያ አንቺ እንዴ አሁን እንደዚህ ቀሚሴን
መጨረሻ ላይ ደበድቧታል። እስከ መጨረሻው አንብበው።
ምንድን ነው የሚደበድቧት? ወዴት
ነው? አንተ የእሱ ቃል ነው። የምን አባን ያሳፍራል የምትለው ዶጮ ነው ምናምን።
ዶጮ።
የተጻፈ እኮ ነው ያነበበልኝ።
ነይ ደግሞ እሺ፣ ሌላ ልጋብዛችሁ። ኧረ ኧረ ቆይ አንዴ የሆነ ምጋብዝሽ አለ። ኧረ ቆይ ቆይ ይሄንማ ስቃችሁ
45 ሰው live ላይ እያየ ነው። ስለዚህ please tap።
Tap tap አድርጉ። 45 ሰው ተቀምጦ እንደዚህ ያለ አሁን 1000።
እኔ ጋር እኮ 435
እያስተማርክ ነው። በነገራችን ላይ 45,000 ሰው።
ኧረ 45,000።
አለመማር መጨረሻው ይሄ ነው። 45,000 ሰው ምንድን ነው የምታወሪው? አልተማርኩም።
ስሚ፣ አንድ ጥያቄ ልጠይቃችሁ። ፊቴን ላዙርና መጀመሪያ አንቺ ለምሳሌ ስሚ፣ ተራ በተራ ነው የምጠይቃችሁ። እሺ መጀመሪያ አንቺ አሁን ጥሎሽ ምናምን ባልሽ ምን እንዲሰጥሽ ነው የምትፈልጊው? ጥሎሽ እ ምን ቢሰጥሽ ደስ ይልሻል ባልሽ?
ይሄ እኮ ከቃሉ ጋር አይገናኝም። አሁን ካነበብኩት ጋር እኮ አይሄድም።
የሚገርም ነገር ላሳያችሁ።
ያኛው ጸሎት ነው፣ ከወንድና ሴት ጋር የሚገናኝ ነገር አይደለም።
እሱን እኮ ጨረስን። ቆይ ጨረስን። አሁን አንቺ ምን አዎ ይሄ ደግሞ ሌላ ነው።
ሌላ ነው ይሄ።
ምን እንዲሰጥሽ ትፈልጊያለሽ? አሁን መኪና፣ ወርቅ ምናምን የሆነ ነገር ብቻ ትመኛለሽ? አ?
እኔ ባል ስለማልፈልግ እሷን ጠይቃት ጥሎሽ ከፈለገች።
ባል አትፈልጊም እና ሚስት ነው የምትፈልጊው?
ኧረ በስመ አብ አንተ።
እንዴት ቻልክበት?
ኧረ ኧረ ኧረ
ሰርቶ ለቤት ኪራይ ስነ ስርዓት በአፍንጫ።
የት ሀገር ናችሁ ግን? የት ሀገር ናችሁ ግን? ድሬዳዋ ትመስላለች።
አዲስ አበባ ሸገር።
ሸገረሽ ሸገሩ ናችሁ። እንደዚህ ቅብጥብጥ ያላችሁ አላችሁ። እሺ እሺ፣ ላሳየሽ ደግሞ አሁን ጥሎሽ ላሳየሽ ነው። በቃ የሚገርም ጥሎሽ፣ የሚገርም ስሚ። አሁን
አንድ ብቻ የሚሰራው
አዳምጪ፣ ኧረ አዳምጪ። ምን ሾርባ ነው የምታወሪው? ሾርባ ራስ
ሾርባ አይደለም ያልኩት፣ ሾርባ እኮ ታቀብኝ
ነው እንዴ? እሺ ስሚ፣
እየሰማን ነው።
ዙሪ በያት ወደዚህ። ምን ትላለች?
ነይ
አንዴ እሺ፣ መጣ።
ወዴት ነው? ቆይ አንዴ ነይ ዙሪ ወደዚህ። ስሚ፣ ምን አለ መሰላችሁ፣ ሳኦል የሚባል አንድ ንጉስ አለና ከዛ ያ ንጉስ ዳዊት አለ። ዳዊትን ታውቁታላችሁ፣ ነብዩ ዳዊት አይደለ? ከዛ ሚስቱ ማን ነው ልጁ ሜልኮልን ማግባት ፈለገና ማግባት ከፈለግ ከአንድ ነገር መስፈርት አለ አለው። መስፈርቱ ምን ቢሆን ጥሩ ነው?
አህያ ፍለጋ መጥቶ ነው ንጉስ የሆነው ሳኦል።
ኧረ ቆይ እስቲ ዝም በይ ይህች ልጅ የምን አህያ ነው የምታወራው? ከዛ ሳኦል
ላስተምር እኔ የማውቀውን ላውራ እንጂ።
እሱ ያስተምራል። ልክ ነው።
ዝም በይ አንቺ ምን ደግሞ
አውቁም ብሎ ሙድሪዝ።
አንዴ ቆይ አንዴ። ሳኦልም ዳዊትን በፍልስጤማውያን እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ካመጣ በቃ ይሄን ነው ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ። ሸለፈት ምን እንደሆነ ታውቂያለሽ?
ሸለፈታም ስድብ ነው።
የወንድ ልጅ
ያልተገረዘ።
እኮ ያ እኮ የወንድ ልጅ እንትኑ ማለት ነው። ከዛ እንዳለ 100 ፍሬ እንዲህ አለው፣ 100 ፍሬ ቆርጠ 100 ፍልስጤማውያን ገለ 100ውን ይዘህ ስትመጣ በላስቲክ ይሁን በማዳበሪያ በምን ብቻ ተሸክመ ይዘና 100 ፍሬ ከዛ በቁጥሩ ልክ ስትሰጠኛለህ ልጄን እድርልሃለሁ አለው። እኔ ከዛ ምን ሊያደርገው ጠብሶ ሊበላው ይሁን ምን ይሁን አላውቅም። እኔ እሺ ለማንኛውም እንዲህ አለው፣ ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠው አለ። እንዲህ ሲሰጠው እንዲህ ነበር። አንድ ሸለፈት እንዲህ ሲቀባበሉ አስበሽዋል? የወንድ ልጅ ሁለት፣ ሶስት፣ አራት። ቆይ ቆይ አንተ እንዴ፣ አረ ተሳስተናል መሰለኝ። እስቲ አንተ አቡ አስቢ፣ ሲነጣጠቁ ደግሞ ማለት ምን ሊኖር እንደሚችል ማለት ነው። ይኸው እጅሽ ራሱ እና አስቢው እንግዲህ ጥሎሽ ምናምን በሸለፈት ስትሰጣጭ ማለት ነው። እና በዚህ ዘመን ቢኖር ምንኛ የተባረከ ነው ብለሽ ከዛ ሳኦልም ልጁ ሜልኮን እንዳረለት ይለሻል። እንዴት ነው በሸለፈት የተዳረ ቤተሰብ? አሁን አስቢው የአንድ ሰውን ሸለፈት ለማርካት ተብሎ የ100 ሰዎችን ሸለፈት እንደው አግባብ ነው ትያለሽ ኢቮ?